ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ የማነብላችሁ ትወዱታላችሁ የጠቢቡ ሲራክ ማህበረሰባዊ ፍልስፍናዎች ከሚለው ውስጥ አንዱን አነብላችኋለሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማንን ላማክር? አንደኛ፣ ከሚጠባበቅ ሰው ጋር አትማከር። ስለ ወዳጅነት አብዝቶ የጻፈው ቀን ጠባቂ ጠላቶች፣ የባልንጀራ ስጋ የለበሱ አጥቂዎችን በተመለከተም ሌላኛው ክፍሉ ጋር አብዝቶ ይመክራል። እንዲህ ያሉ መውደቅህን የሚሹ፣ በየመንገዱ ጉድጓድ የሚምሱ፣ በመልአክ አንደበት በሰይጣናዊ ልብ ከሚሸነግሉ ሰዎች ጋር የልብን አውጥቶ መምከር ሕመም የበዛበት ሐዘን ያመጣል። ለዚህም ይመስላል ጠቢቡ ሲመክር ለነገር ለጸብ ለግፍያ ከሚጠባበቅ ሰው ጋር አትማከር ማለቱ። የሚጠባበቅ ሰው ትሁት ስጋ ለብሶ ቢመጣ እንኳን እወቅበት፣ ቀን የተደላደለ ወቅት ምክርህን የመጥለፊያ ገመድ ያደርገዋልና። ጠቢቡ ሲራክ ይህንን ጉዳይ ሲያጸና ምን አለ መሰለህ? ከሚመቀኝብህ ሰው ነገርህን ሰውር በማለት ነበረ የገለጸው። ልታደርገው ልትፈጽመው ወይም ያስጨነቀህ ነገር አለ ካለ እንዲሁ ካሉ ሰዎች ጋር ፈጽመህ አትማከር፣ ነገርህን ለራስህ አቆየው። ሁለተኛ፣ ስለ ጦርነት ከፈሪ ሰው ጋር አትማከር። መጽሐፍ ቅዱስ ብዙ የጦርነት ታሪኮችን ሸክፏል። ጦርነት በራሱ ደግ ነገር ባይሆንም ቅሉ ሰው የተባለ ሁሉ ይነስም ይብዛም የራሱ ሰፊ ጦርነቶች አሉበት። አሸንፈህ የድል ታሪክ ውስጥ ስምህን ለማኖር ስታስብ ድል መንሳትን ያለ ትግል ከሚያስብ ሰው ጋር አትማከር። ከፈሪ ሰው ጋር ሁለት ምዕራፍ መንገድ መሄድ የከበደ ነው። እንዲህ ካልን ከሰዎች ጋር የጦርነት እቅድ አብሮ ማውጣት ማለት ያለምንም መግቢያ ያለምንም ውጊያ እንደ መሸነፍ ነው። የጀብደኞች ታሪክ ድፍረት በሚያሻቸው ትግሎች የመጣ ነው። በዚህ ድፍረት በሚሻው ትግል ውስጥ የፈሪ ምክር እጅ ስጥ ከሚል የዘለለ አይሆንም። ሲራክ በሕይወት ውስጥ በየትኛውም ጉዳይ ላይ ጦርነት ስታውጅ ፈሪን አታማክር ይለናል። ሶስተኛ፣ ስለ ትርፍ ከሻጭ ጋር አትማከር። ላያተርፍ ነጋዴ የሚሆን የለም። የሰው ልጅ ነጭ ላቡ እስኪታይ የሚደክመው ባተርፍ ብሎ ነው። ከሁሉ ደግሞ ሻጭ ለትርፍ ሲል የማይወጣው አቀበት የማይወርደው ቁልቁለት የለም። ከሻጭ ጋራ ትርፍን በተመለከተ ማውጋት ትርፋማ አያደርግም። እናም ጠቢቡ ሲራክ ሻጭን ትርፉን አትጠይቀው፣ ስለ ትርፍም አታማክረው ይላል። በዚህ ብቻ ሳያበቃ ስለ ንግድ ነገርም ከነጋዴ ጋር አትማከር በማለት ያጠብቀዋል። ከኔ ይልቃል በሚል ስጋት ክፉውን የወደደውን ብቻ ይመክርሃል እንጂ ሙያውንና ትርፉን ኑርበት ብሎ አይመክርህም። ትርፉን በልቡ ሰውሮ ሐሰቱን እውነት አድርጎ ይመክርሃል እንጂ ተለወጥበት ብሎ አይነግርህም። አራተኛ፣ ስለ ምጽዋት ከንፉግ ሰው ጋር አትማከር። ንፉግ ሰው ስጥ ከማለት በላይ የሚያስጨንቀው ነገር የለም። አስረው መጽሐፍት የተባበሩት ትልቁ የበጎነት ስራ ምጽዋት ነው። በምጽዋት የሚገኙ በረከቶች እጅግ ሰፊና ጥልቅ ናቸው። በምጽዋት የሚገኙ በረከቶች እጅግ ሰፊና ጥልቅ ናቸው። እንዲህ ያለውን የበጎነት ስራ ለመስራት ስትነሳ ከሱስና ከንፉግ ሰው ጋር ፈጽሞ መማከር ከትሩፋቱ መጉደልን ያመጣል። ንፉግ ሰው ምጽዋትን አያውቃትም።
ሰዎችን ስለማዳን አይገደው፣ ስለ ተራቡ ነዳያን አይጨንቀውም። በመስጠት ከሚያገኘው ጸጋ ይልቅ ባለመስጠት ስለሚቆጥበው ገንዘብ አብዝቶ ይጨነቃል። ስለዚህ ጠቢቡ መርዳት ስትሻ፣ መስጠትና ሰዎችን ማገዝ ስትሻ በንፉግነት ከታወቁ ሰዎች ጋር አትማከር ይላል። ምክንያቱም ከምታገኘው ፍቅርና በረከት ይለይሃልና። አምስተኛ፣ ዋጋን ስለመመለስ ከከዳተኛ ሰው ጋር አትማከር። ከከዳተኛ ሰው ጋር ነገር ማቆም የማይታሰብ ጉዳይ ነው። መያዣ ከሌለው ከዳተኛ ሰው ጋር የልብን መማከር በአውላላ ሜዳ ላይ እርቃን እንደ መቅረት ነው። ከሃዲን ዋጋዬን ስጠኛ፣ የተማከርነውን ፈጽምልኝ፣ የተዋዋለውን አድርግልኝ ብትለው የማይሰማ የማያለማ ሰው ይሆንብሃል። ከከዳተኛ ሰው ጋር አብሮ ሰርቶ መለወጥ ይቅርና አብሮ መለመን እንኳን የከበደ ነው። ጠቢቡ ሲራክም ከዚህ ጉዳት ሊጠብቀን በማሰብ ከከዳተኛ ጋር ስለ ዋጋ አትማከር ያለን። ክህደት የአዘቦት ልብስ ከሆነው ሰው ጋር እልፍኝ መጋራት፣ ስራ መቀመር፣ ብድር መለዋወጥ እንደማይቻል ከሱ ጋራ መመካከርም ላይነሱ መውደቅ ነው። ስድስተኛ፣ ስለ ስራ ከሰነፍ ሰው ጋር አትማከር። ሕይወትን የሚለውጥ ስራ ለመጀመር አስበሃል፣ አለያም ያለህን ስራ በተሻለ መልኩ ለማሳደግ አቅደሃል አይደል? እንግዲያውስ ይህንን ካሰብክ በዚህ ጉዳይ ፈጽሞ ከሰነፍ ሰው ጋር አትማከር ይልሃል ሲራክ። ጠንካራ ሰዎች ጥንካሬን ይመክሩሃል፣ አዋቂ ሰዎች እውቀትን ይመክሩሃል፣ ሰነፍ ሰዎች ስንፍናን ይመክሩሃል። ስለዚህ እንደ ጠቢቡ አገላለጥ አንተ ባሰብከው የስራ እድገት ውስጥ ጉልህ ሚና የሚኖራቸው ሰዎች ውጤታማ ይሁኑም አይሆኑም ሰራተኛ ሰዎች ብቻ ነው። አብዝተው ለፍተውና ደክመው በሕይወታቸው ብርሃን ያላዩ ሰዎች ምንም ባይሳካላቸውም ጥንካሬንና ብርታትን ያስተምሩሃል። ስለዚህ ስለ ስራ ከሰራተኞች ጋር እንጂ ከሰነፎች ጋር አትማከር ይላል። ሰባተኛ፣ ስራ ስለሚፈጸምበት ዓመትም ከምንደኛ ጋር አትማከር። ምንደኛ የገንዘብ ከረጢቱ እንዲሞላለት የሚታገል ነው። ይሁዳዊ ጠባው ያለበት በመንፈሳዊ ካባ ጭምር የሚገለጥ ስንፍና ነው። ቤተ ክርስቲያንና ሀገርን የቁልቁለት ጉዞ ይዟት ለመሄድ የሚገለጡ ምንደኛ ብዙ ናቸው። የዘመኑ ዕፀ በለስ ገንዘብ ካገኙ ሌላው ቢቀር አይገዳቸውም። ያለ ስራ፣ ያለ ዕቅድ፣ ያለ ሰው ማደግን ይመርጣሉ። ሲራክም ለውጥ ለማምጣት ያቀድከው ስራ ካለ ከምንደኛ ጋር አትማከር አለ። በስራ ከምታተርፈው ሰውና መሰል ጠቀሜታዎች ይልቅ የገንዘብ ከረጢታቸው እንዴት እንደሚሞላ ብቻ ከሚጨነቁ ሰዎች ጋር ለመምከር መቀመጥ ነገ በዚህ ሰዎች ለመሸጥ ራስን እንደማዘጋጀት ነው። በጥቅሉ ምንደኝነት ጠባይ ካላቸው ሰዎች ጋር ስራ ስለሚሰራበት ጊዜና ወቅት አትማከር። ስምንተኛ፣ ስለ ጥበብም ካላዋቂ ሰው ጋር አትማከር። ጥበብህን ጸጋህን አብዝተህ መጠበቅ የምትችለው አላዋቂ ሆነው በእውቀት ነን ከሚሉ ሰዎች ጋር መማከር ስታቆም ነው። ለሰነፍ እንደ ስንፍናው መልስለት እንዲል ያላዋቂ ሰው ክርክርም ያሰንፍሃል። አላዋቂዎችን ማሳወቅ ከእነርሱ ጋር ደገኛውን ነገር መወያየት ተገቢ ቢሆንም ቅሉ ምክር የወደድክ እንደሆነ ግን ጥበብን ከሚያውቁት ዘንድ ትቀርባለህ። አንድ ሐኪም ምክር ፈልጎ ጋራጅ አይሄድም። እንዲሁ አንድ አዋቂ ምክር ፈልጎ ወደ አላዋቂ እንዴት ሊሄድ ይችላል? ማንም ምክርን የሚሻው በሙያው ከሚተካከለው ጋር እንደሆነ ሁሉ ስለ ጥበብም ስለ እውቀትም መማከር የሚሻውም ወደ አላዋቂዎች ጋርም አይሄድም። ምክር ስትሻ ያለህበትን ደረጃ፣ እውቀት፣ ኃላፊነት ከግምት አስገብተህ አስብ። ዘጠነኛ፣ ራስን ይጠቅም ዘንድ የሚመክር ሰው አለ። ራሱን ይጠቅም ዘንድ የሚመክር ሰው አለ። በአንተ ይከብር ዘንድ፣ በአንተ ያቋርጥ ዘንድ፣ በአንተ በኩል ያልፍ ዘንድ፣ በአንተ አንደበት ይናገር ዘንድ አስቦ የሚመክር ሰው አለ። ሁል ጊዜም ምክሩ ራሱን ይጠቅም ዘንድ በማሰብ ነው። ሲራክ እንዲህ ካለው መካሪ መጠበቅ እንደሚገባ ሲያስረዳ እንዲህ አለ። ከሚመክርህ ሰው ልቦናህን ጠብቅ፣ ስለ ራሱ ይመክርሃልና ይወድድህም ዘንድ አስቀድመህ ፍላጎቱን እወቅበት። ገንዘብህን የሚያጠፋብህን ነገር ያመጣብህ በጎ ነገር አድርገህ ይልሃል። በተቸገርክም ጊዜ አይቶ ይስቅብሃል። መካሪህ ለምን፣ ለማን፣ ከምን አንጻር እንደመከረህ እወቅበት። ማንን ላማክር? ከላይ የዘረዘርናቸው ነጥቦች አንድ በአንድ የመከረን ሲራክ ዳግመኛ ማንን ማማከር እንዳለብን ሲገልጽ ያስቀመጣቸው ሰዎች አሉ። አንደኛ፣ ሃይማኖት ያለው። ሃይማኖት ከሌለው ሰው ጋራ ማሰሪያ የሚበጅለት ምክር ሊገኝ አይችልም። ምን ቢያውቅ አብዝቶ ቢራቀቅ የጎደለው ባይኖር እንኳን ሃይማኖት ከሌለው ሰው ጋራ ምክርን ማጽናት ወደ ክህደትና መጥፎ ግብሮች መሄድን ያመጣል። ስለዚህም ጠቢቡ ምክርህን የምትነግረው ሃይማኖት እንዳለው ከምታውቀው ይሁን አለ። የመጀመሪያው አማካሪ መስፈርት ሃይማኖት ያለው የሚል ነው። የሚመስልህን በሃይማኖት የተጋራህን ሰው አማክር። ሁለተኛ፣ እግዚአብሔርን ከሚፈራ። ሁለተኛ ምክራችንን የምናጋራቸው ሰዎች እግዚአብሔርን የሚፈሩ መሆን አለባቸው። ከጥበብ ሁሉ የሚልቅ ጥበብ እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ አማካሪ ይክድህ ዘንድ ይጠቀምብህም ዘንድ በችግርህ ይሳለቅብህም ዘንድ በጥቅሉ ከላይ የዘረዘርናቸውን ጠባያት ያሳይህ ዘንድ አይደፍርም። እናም አማካሪ ስትሻ ፈሪሃ እግዚአብሔር ያለውን ውደድ። ሶስተኛ፣ ልቡ እንደ ልብህ የሆነ። ምክርህን የምትነግረው ሰው አንተን ሆኖ ማሰብ ለሚችል ሰው መሆን አለበት። ልቡ ከልብ ጋር ተዛምዶ የፈጠረ ሲሆን ብዙ ሸክሞች ይቀሉልሃል። በማማከር ሂደት ውስጥ ትልቁ ሚና ምክር የሚሻውን ሰው ሕመም መታመም ነው። እንዲህ አይነት አማካሪ ማግኘት እጅግ ማትረፊያ ሲሆን ጠቢብ ሲራክ ልቦናው እንደ ልብ የሆነ ሰው አማክር ያለበትን ምክንያት ሲያስከትል እንዲህ በማለት ነበር። ብታዝንም ካንተ ጋራ ያዝናል። በጥቅሉ የምክር አገልግሎት የመንፈሳዊነት አንዱ ሙያ ሲሆን ግብረ ገብነቶቹም የተጠበቁ ናቸው። ውድና የተከበራችሁ ውድ ቤተሰቦቼ ያነበብኩላችሁ የሰማችሁት ይህን ይመስል ነበር። እንደምትወዱት ባለሙሉ ተስፋ ነኝ። በሌላ ጊዜ በሌላ ርዕስ እስከምንገናኝ እስከዚያው ቸር ሰንብቱ።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።